እነቲማቸው መጡ። እውቀታቸውን ዕዳ አለብን ብለው ዕዳቸውን ለመክፈል እነ ጋሽ ታዴ ቀርከሃቸውን ይዘው መጡ። ነገራችን ላይ 10 በጣም ውድ የሆኑ እጽዋት ውስጥ 10 የቀርከሃ ተክል ዛሬ እንተክላለን። አንድ የሚባል ወንድማችን ልኮልናል። ያ ቀርከሃና ደግሞ የቀርከሃ ስልጠና ከመጣችሁ አይቀር እውቀታቸውን እነ ሽሜ ያካፍላሉ። ሽሜ እኛ ጋር በሚመጣበት ጊዜ በጣም በችግር ውስጥ የነበረ ነው እና እናታችንም በጣም ችግር ውስጥ የነበሩ ሰዎች ናቸው። ስለዚህ ከዛ ተነስተው አሁን ሽሜ ከተረጂነት ረጂ ሆኗል። አሰልጣኝነት አሰልጣኝ ሆኗል ሽሜ። ስለዚህ እኛ ምናምኔ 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 የሚባለው ነገር የበለጠ ነው ያሰለፈንና እጅ ለእጅ ተያይዘን የራሳችንን ኢኮኖሚ ማዳበር እንችላለን። እውቀት እስቲ እውቀት እናዋጣ፣ ሀሳብ እናዋጣ፣ ሙያ እናዋጣ። አሁን በመካከላችን 140 150 የሚሆኑ ሴት ልጃገረድ እናቶች ልጆቻቸውን ይዘው ይመጣሉ አሉ። ስለዚህ ይሄ እርዳታን ለማስቀረት እና በተለይ በሀገር ደረጃ በአፍሪካ ደረጃ አሁን እኛ African Aid ብለን ተነስተናል። በቅርቡ ጋዜጣዊ መግለጫ እናደርጋለን። እንደውም የዘንድሮ የአፍሪካኖች ስብሰባ እኛው ለእኛው በእኛው ከኛው ብለን የሌለን ነገር የለም። አሁን እዚህ ውስጥ ሀሳብ የሌለው ሰው የለም። እውቀት የሌለው ሰው የለም። ትርፍ እርሳስ የሌለው ሰው የለም። ትርፍ ሹካ የሌለው ሰው የለም። ትርፍ ጫማ የሌለው ሰው የለም። ስለዚህ ይሄንን ነው እያሰባሰብን ያለነውና እንግዲህ በቅርቡ እናደርጋለን። አሁን በዋናነት
ዛሬ ደግሞ ሌላው ችግኝ እዚህ ትምህርት ቤት ውስጥ ከቀርከሃ ጋር የተያያዘ ነገሮች የእጅ ስራ፣ ለምን ተማሪው አንዱ የሚማረው ትምህርት career ነው። Career ደግሞ ስትማር career ውስጥ ያለው እያንዳንዱ ነገር ከእጅ ጋር ሙያ ያለው ነክ ነገር ነው። ስለዚህ ያንን ትምህርት ለማጠናከር አንዱ መሰረቱ የእጅ ስራ ተግባራቶች ናቸውና አንደኛ የመጀመሪያው ወደ 10 የሚሆን ችግኝ ከቀርከሃ ጋር ተያያዥነት ያለው ውጭ ያለ እሱን እንተክላለን። እሱን ተከልን ማለት ቢያንስ በአንድ ወር ውስጥ በ2 ወር ውስጥ እዚህ ዳገቱ ላይ በደንብ ሊወርድ ሊባዛ ይችላል ማለት ነው። አንዱ የምንሰራው እሱ ነው። ሌላኛው ከእሱ ጋር ተያያዥነት ያላቸው እዚህ መጥተዋል። ከጭቃ ጋር ከተለያየ ነገሮች የሚሰሩ ዕደ ጥበቦችን ከመጣችሁ አይቀር ብታዩና ብትማሩ ለነገ ይጠቅማችኋል። ከ career ትምህርት ጋርም ተያያዥነት አለ። ስለዚህ ነገ የመንግስት ሰራተኛ ብቻ ለመሆን ሳይሆን በራሳችን ችለን ራሳችንን የምንለውጥበት ትምህርት ስለሆነ ሁሉን ነገር እዚሁ ወስደን መሄድ አለብን የሚል ነገር አለ። ከዛ ጋር ተያያዥነት ያለው ሌላኛው ዛሬ የመጡት የጤና ዶክተሮች ናቸው። ነርሶችና ዶክተሮች መጥተዋል። እያንዳንዳችን ስንሄድ ጤነኛ ነን፣ ስንሄድ ጤነኛ እንመስላለን። ስንመረመር ግን ብዙ ችግሮች አሉብን። ስለዚህ በነፃ ነው መጥተዋል እዚህ እኛን ሊደግፉን እና ማድረግ ያለብን ምንድነው? እነሱ ጋር ሄደን እያንዳንዱን ሰውነታችን በምን ደረጃ ላይ ነው ያለው የሚለውን ነገር ምርመራ እናደርጋለን ማለት። ስለዚህ በዚህ መሰረት የሚሄድ ይሆናል። ሁሉንም እንኳን ደህና መጣችሁ ለማለት በድጋሚ ለማለት ፈልጋለሁ። አንዴ ለሁሉም ሞራል ስጡልኝ። ስለዚህ በዚህ መሰረት የመጀመሪያው ከአቶ ታምራት ጋር የመጀመሪያውን የመጽሐፍ ርክክብ እናደርጋለን። እሱን ከጨረስን በኋላ ደግሞ ጥቂት ሰዎች ወጥተን ችግኙን እንተክላለን። ሌሎቻችን ደግሞ እዚህ እያንዳንዱ ፕሮግራሞች በአቶ ታምሩ በኩል ይመራል፣ በአምባሳደር ታምሩ። ስለዚህ በዛ መሰረት ሁሉን ነገር እያከናወንን እንሄዳለን። ለሁላችሁም በድጋሚ እንኳን በሰላም መጣችሁ፣ እንኳን መጣችሁ።
በሁለት የእኛ እንትን መርሆ በሁለት አባባል ነው የዛሬው። አንደኛው ያለውን የሰጠ ንፉግ አይባልም የሚለው ነው። ስለዚህ ያለውን እሺ፣ ስለዚህ እንደገና በድጋሚ እንኳን ደህና መጣችሁ፣ እናመሰግናለን ስለጋበዛችሁ። በተለይ ጋሽ ታሜ፣ አምባሳደር ታምሩ የሁላችን ሀሳብ አሰባሳቢ ስለሆነ ሁልጊዜ ከፊት አስቀድመን ነው ጋሽ ታሜን የምንሄደው። ከጋሽ ታሜ ጋር በጓደኝነትም ብዙ ጊዜ ነው የምንተዋወቀው እና በህይወቱም ብዙ የተማርንበት ሰው ነው። ዛሬ ደግሞ እዚህ እንድንገናኝ ስላደረገን እሱንም እናመሰግናለን። ትምህርት ቤቱም ስለጋበዝን ስለተቀበለን እናመሰግናለን። እኛ የምንሰራበት ድርጅት የዓለም ወጣቶች ትብብር የሚባለው በዋናነት የምንሰራው ከሰብአዊ ክብር ጋር ሰዎች እንዴት ስለ ሰብአዊ ክብር ማወቅ ይችላሉ፣ ራሳቸውን ማክበር፣ ሌሎችን ማክበር፣ ከዛም አልፎ ደግሞ የሰዎችን መብት እንዴት ያከብራሉ የሚለው ነው። እና አንዱ የምንሄድበት መንገዳችን ሰዎች ይህንን ሰብአዊ ክብር ይሁን የሰብአዊ መብትን ለማክበር እውቀት ያስፈልጋቸዋል የሚል ነው። ዛሬ ስለዚህ መጽሐፍ ይዘን ስንመጣም የሚነሱትን ችግሮች ሁሉ በእውቀት ነው መታገል ያለብን የሚል እምነት ስላለን እዚህ ያሉ ለምሳሌ የሕክምና ባለሙያዎች ትልቅ ምሳሌ ሊሆኑ ይችላሉ። ያው ከእውቀት የተነሳ ነው ሰው ሌላውን ሰው ማገዝ የሚችለው። ለዚህ ለተማሪዎች ማስተላለፍ የምንፈልገው ድህነት ይሁን በሽታ ይሁን የትኛውንም ችግር መታገል የምንችለው በእውቀት ነው። ስለዚህ የእውቀት መሳሪያ አንዱ መጽሐፍ ነው። እዚህም ተጽፎ ያየነው አለ። ማንበብ ሙሉ ሰው ያደርጋል የሚል ቅድም የጀመርኩት እኛ ደግሞ የተከተልነው መርሆ ዛሬ ያለውን የሰጠን ንፉግ አይባልም በሚለው ያለችንን ትንሽ ለማካፈል የመጣ ነው። እናመሰግናለን። መልካም ጊዜ።
የልምድ አክሲዮን፣ የሙያ አክሲዮን፣ የፍቅር አክሲዮን፣ የመልካምነት አክሲዮን፣ አብሮ የመስራት አክሲዮን ማዋጣት እንችላለን። እዚህ ውስጥ ሰው ልጅ እስከተነፈሰ እስቲ የለኝም አልችልም የሚል ሰው አንድ ሰው የለም። ስለዚህ ታሜ ከዚህ በፊት እንግዲህ ረዘም ያለ ምናልባት 15 ዓመት አስቴር አወቀ ቤት ሰላምና Peace and Initiative for Africa በሚለው እንደዚሁ እየተሰባሰበ እየተሰባሰበ አንዱ ትልቅ ረጅም ጊዜ ትልቅ አቅም ትልቅ ምርኩዝ የሆነ ሰው ነው። ታሜ አለን። ከእኛም አልፈን በአፍሪካ ደረጃ አፍሪካን ብለን ዓለምን እንቀይራለን ብለን የተነሳ ነው እና በዋናነት ግንዛቤ፣ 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 ግንዛቤ። በዋናነት እኔ ሁሌም ልቤ ውስጥ የሚገቡት በተለይ ልዩ እንክብካቤ ልጆች ያሏቸው እናቶች ቤተሰቦቻችን አሉ። አሁን እኛ እንደዚህ መጥተን ስንዝናና በመካከላችንም ልጆቻችንን ይዘው የመጡ እናቶች አሉ። በሺዎች ምናልባትም በሚሊዮን የሚቆጠሩ ኢትዮጵያውያን እናቶች እስር ቤት እንዳሉ እንድታውቁ። እነኚህ እናቶች የታሰሩት በልጆቻቸው ሕመም ምክንያት ነው። እነኚህ እናቶች ሌላው ቀርቶ ወጥተው እንኳን መለመን አይችሉም። እኔ አንድ እናት ምንድን ነው ህልምሽ ስላት ለማኝ መሆን ማለት ነው። ሰው ለማኝ ለመሆን እና በጣም ደነገጥኩ። ለካ ለመለመንም ለካ ልጅን ወይ ቤት ውስጥ ትቶ መሄድ ያስፈልጋል ወይ ተሸክሞ መምጣት ያስፈልጋል። ስለዚህ ይህንን ግንዛቤ እነኚህም ቤተሰቦቻችን የአካል ጉዳተኞቻችን ጉዳይ በጣም አሳሳቢ ነው። በሀገር ደረጃ አካል ጉዳተኞች ልጆቻችን ብንከፋፈላቸው ስንት ስንት ይደርሱ ነበር? ጎዳና ላይ በሱስ የወደቁ ልጆቻችን አውጥተን እኛ ራሳችን የጣልናቸው ያገለልናቸው እንከፋፈላቸው ብንል ስንት ስንት ይደርሱ ነበር? ስለዚህ አለን፣ እንችላለን። እና በመካከላችን የተለያየ ግንዛቤ የሚሰጡ ባፍዬ እናት ባፍዬ መታለች። ብዙ በበጎ ፈቃድ በዛ ዙሪያ ላይ የምትሰራ እናት አለች። ዛሬ በተለይ ልዩ እንክብካቤ ልጆች ላሏችሁ ላለንም ለሌለንም ግንዛቤ እናደርጋለን። እናንተ ደግሞ ሰብሰብ ብላችሁ አንዷ እናት ሌላዋ እናት የምታውቀውን እንድታከፋፍል እናደርጋለን። ዶክተር ሚካኤል በእነሱ በኩል ያለውን